ተመልካቾቻችን፣ ከቅኝት ፕሮግራማችን ተመልሰን ተገናኝተናል። አሁን ደግሞ የእንግዳ ሰዓታችን ነው። አብራችሁን ቆዩ።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
ናይላክብህም ህመም ቢዘና ከልቤ ወዲያ ሰው አያግከምና አሊ ቤት አባይ ቤት መሀል አገር ሁሉ የናፍቅማ ሰው ይመጣል ኮበሎ እህት ወንድሞችን ዘመዳችን ብሎ ዘመዲ ዘመዲ አቤቱ።
የሰራሽው ስራ የሚገባ ነው ወይ? ያደረግሽው ነገር የሚገባ ነው ወይ? መልክ ቢያምር ጸባይ ያፈርሰው የለም ወይ? መልክ ቢያምር ጸባይ ያፈርሰው የለም ወይ? እንደ ሰራይ ገደል ሆነና ተረቱ፣ እንደ ሰራይ ገደል ሆነና ተረቱ፣ ሁልጊዜ አሸናፊ የሰው የለው ብርቱ። ገዳዬ ገዳዬ ነይ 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 እናና ዘመዴ።
አንተ እንደምን አለን እኔስ እንደምንም እግዜር የሰጠውን ሰው አይችላ የለ ዘመድ ዘመዲ ገዳ የዋለኒ አቤቱ።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆየሽን ትጂዬ፣ እናንተም በሙሉ የናሁ ሰራተኞች።
እሺ፣ ከአንቺ ልጀምርና የት ነው ተወልደሽ ያደግሽው? ስለ እድገትሽ እስኪ ትንሽ እናውራ።
እኔ ጎንደር ነው ተወልጄ ያደግኩት። ልዩ ቦታው ብርዋክስ ይባላል።
እኔም ያው ጎንደር ነው የተወለድኩት።
አንድ አካባቢ ነበራችሁ?
አገረ ጎንደር በሚባለው ነው እንጂ ቦታው የተለያየ ነው።
የተለያየ ቦታ።
እና የኔ በለሳ ይባላል። አርባያ በለሳ ይባላል። እዛ ነው የተወለድኩት።
እስኪ ስለ መልክዓ ምድሩ የምታስታውሰው በልጅነት?
አረ ብዙ በጣም ብዙ ነገር አለ። ተተንትኖ አያልቅም። ስማ ያው ረጅም ሰዓት ይፈጃል።
እስኪ አንዱን ለተመልካቾቻችን።
ብዙ ነገር አለ እና ያው ክረምት ሲመጣ በቆሎ ምናምን ስንበላ ምናምን ደስ ይላል። እነዛ ነገሮች ደስ ይላሉ።
እሺ፣ አስቴርዬስ?
እኔ ያው በልጅነቴ ብዙም ገጠር ተወልጃለሁ እንጂ 8 9 ዓመት እያለ ነው የወጣሁት። ምክንያቱም ታላቅ እህቴ ከእሷ ጋር ነው የወጣሁት በልጅነቴ ማለት ነው። ግን ያው በወጣም እሄዳለሁ እመጣለሁ። ያው እንትን ብዙም አልተለየውም ማለት ትችያለሽ። እና ብዙም ማስታውሰው እኔ የቅዱስ ዮሐንስ ሲሆን ጠዋት በሌሊት 9 ሰዓት 8 ሰዓት ከሌሊቱ ተነስተን ውሃ ዋና እንሄዳለን። ውሃ ዋና እንሄድና አበባዎች ቀንጥሰን ቄጤማ ይዘን ውሃ ዋኝተን ከዛ ወደ ቤት ስንመለስ ደግሞ ቄጤማና አበባውን እየዞርን ለጎረቤቶቻችን ለምናቀርባቸው ሰዎች እንሰጣለን። እነሱ ደግሞ ወተት በግሬራ ይሰጡናል በቅል እና ይሄን አስታውሰዋለሁ።
የምንገኘው ጨጨው የባህል ምግብ አዳራሽ ነው። ጠጃችንን እየጠጣን እንጫወታለን። ችርስ።
ዳቦ።
እንዴት ነው? ቆንጆ ነው አይደል?
አዎ በጣም።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
በተለያየ ጊዜያቶች ውሃ በሚቀዳበት ጊዜ፣ እህል በሚወቃ ጊዜ የምታዜሙት ዜማዎች አሉ። አንተንም ይመለከታል ይህ ጥያቄ።
አይ፣ እኔ የለሁበት።
የምታስታውሱ የምታስታውሱ።
አዎ ብዙ ጊዜ ያው እንዳልኩሽ እኔ ብዙ ጊዜ ገጠር አይደለሁም፣ እሄዳለሁ እመጣለሁ እንጂ ከልጅነቴ ጀምሮ ከእህቴ ጋር ነው የወጣሁትና ግን አንዳንድ አሉ። ለምሳሌ አሁን ካሴት ሲወጡ ካሴቶችን በተመለከተ ያው አውቶቡስ ሲሄድ አንዳንዴ ከተማ ስለሚርቀን ስታዳምጭ እነሱን ታዘሚያለሽ። ይህ ፍቅር አዲስ ምንም ሕፃን ነበርኩ። በእርግጥ ይህ ፍቅር አዲስ ማለት ጎብላሌ የሚለው እሱን እናንጎራጉር ነበር፣ ጎብላሌ የሚለውን።
ፋሲል፣ እንዴት ነው ወደ ሙዚቃ ህይወት የገባከው?
ሙዚቃ በጣም ማለት የማሲንቆ ፍቅሩ ነበረኝና አንድ ጓደኛዬ ነው በደንብ ያስተማረኝ። ከዛ ያው እድሉን ሳገኝ።
እንዴት መረጥከው? ማሲንቆ ተጫዋች ለመሆን እንዴት መረጥከው?
ብቻ ያው በቃ ያሬዳዊ ቅኝት ስለሆነ ደስ ይለኛል ማሲንቆ።
ከልጅነት ጀምሮ።
እና በቃ በጣም ይስበኝ ነበረ። ከሰዎች ላይ ሳይ ምናምን በቃ ከሌላው ሙዚቃ ለየት ይልብኝ ነበረ እና ለእኔ በውስጤ ወደዚህ ህይወት ውስጥ ገባሁኝ።
እሺ አስቴሪስ፣ እንዴት ነው ወደ ሙዚቃ ዓለም የመጣሽው?
ወደ ሙዚቃ
እንዴት ባህላዊ ሙዚቀኛ ልትሆኚ ቻልሽ?
እንግዲህ ሲስተሬ ሙዚቀኛ ነች እና ከጎንደር አስመራ፣ እንደዚህ ወሎ ክፍለ ሀገር ከማሪቱ ለገሰ ቤት በብዛት ትሰራ ነበር እና ስሎ የሆኑትን በአራት ቅኝት ውስጥ ያሉትን እና አምባሰል ምናምን ትጫወታለች። እና አጋጣሚ ሆኖ ከእሷ ጋር ለመውጣት ለመኖር ቤተሰብ ፈቀደልኝና ከእሷ ጋር እየኖርኩ እያለ ምንም ሙዚቀኛ ለመሆን ብዙም ሀሳብ የለኝም ነበር። ግን ፍቅር አዲስን ብዙ ጊዜ ሳዳምጣት በቃ ወደ ሙዚቃው ህይወት በይበልጥ እንድገባ እንትን ያለኝ።
የፍቅር አዲስን እየሰማሽ ነው?
እሰማ ነበር። እህቴም አርቲስትም ዘፋኝ ብትሆንም በበለጠ ደግሞ ፍቅር አዲስን እወዳታለሁ እና ብሰራስ ብዬ በቃ በዛ ምክንያት ነው የተነሳሳሁት።
በድምጽ አስታውሽን።
እንግዲህ በዛ ሰዓት ሳበለው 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 በለው የሐሙሱን ፈረስ፣ ሳበለው የሐሙሱን ፈረስ፣ ይሄን ነው።
እሺ፣ በጣም ደስ ይላል። ጥያቄያችን እንዲሁ በደረቁ እንዳይሆን ጨዋታዎች አዘጋጅቼላችኋለሁ። ጨዋታው ምንድን ነው የሚሆነው? ለእናንተም ለተመልካቾቼም ምሳሌ አነጋገርና ፈሊጣዊ አነጋገር እዚህ መሶብ ውስጥ አለ። እነዚህን ከተሳሳታችሁ እዚህ ጋር ሰናፍጭ፣ ዳጣ፣ የአበሻ አረቄ ይጠብቃችኋል ማለት ነው።
አንቺንም ይወክላል።
እኔ ዛሬ ወጣሁ። ሌላ ጊዜ እንኳን እንቃጠል ነበረ።
ስለዚህ እኛን ለማቃጠል ብቻ
ዛሬ ሁለት ሆናችሁብኝና ብቻዬን አልችላችሁም በማለት ራሴን አግልያለሁ ከጨዋታው። ስለዚህ ከአስቴር ልጀምር ወይስ
ግን
ከሱ ከፋሲል።
የዳጣ ማብረጃ አለው ግን እንዴት ነው?
ማባያ ነገር አመጣላችኋለሁ።
እሱ ደስ ይላል።
እሺ፣ ከፋሲል ልጀምር። ምሳሌያዊ ወይስ ፈሊጣዊ?
ምሳሌ ቢሆን ደስ ይለኛል።
ምሳሌ። ይሄ ለእናንተ ቀላል ነው፣ ግጥም ምናምን እንትን ስለምትሉ። ሳይርቅ በቅርቡ፣ ሳይርቅ በቅርቡ።
ሳይርቅ በቅርቡ።
ፈሊጣዊ ነው።
አዎ።
እኔ
መሰለኝ። አዎ።
ምሳሌ ነው ያልኩት።
ምሳሌያዊ፣ ምሳሌያዊ።
ሳይርቅ በቅርቡ
አዎ።
ማለት መድፈን ነው፣ እንደ ግጥም።
አዎ፣ ዳሽ ነው። አዎ።
Okay።
ከባድ ነው።
ሞክር፣ እድል አለ።
ወደ ዳጣው ልሄድ ነው።
ወደ ዳጣው ከመቃጠል አንድ እድል አለ። ሰዓቱ ሳያልቅ።
ሳይርቅ በቅርቡ ንገሩት ሊሆን ይችላል።
እ?
ሳይርቅ በቅርቡ ንገሩት።
ለማን ነው የሚነግሩት?
እንግዲህ ለሚመለከተው ነው።
እሺ፣ አትሞክርም ሌላ?
አላውቅም።
ሳይርቅ በቅርቡ ሳይደርቅ በእርጥቡ።
Okay፣ የቦስ ነው።
ሰምተው አታውቅም?
አላውቅም።
እኔም ሰምቼ አላውቅም። እንግዲህ ዳይሬክተሪ ነው ያወጣው ይሄንን ጥያቄ። እሺ፣ ምን ልቅጣ? ምን ይቀጣ?
አሁን ነው መጨረሻ ላይ?
አይ፣ አሁን ነው መጨረሻ የሆነ።
አረቂዋን ይሻለዋል።
አበሻ አረቂዋን።
አዎ፣ ጎንጨት በል እኔን።
እሷ ናት፣ እኔ አይደለሁም ያዘዝኩት።
ችግር የለውም። ኡፋ።
በእኔ አጨክን
እንዳለ ልጨርሳት?
ኧረ ቀስ እያልክ።
አዎ፣ ቀስ እያልኩ ይሻላል።
እሺ፣ እንዴት ነው? ቆንጆ ነው።
አንደኛ ነው። ጎበዝ ጠማቂ ነች።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
እሺ አስቴርዬ፣ ወደ አንቺ ልምጣና ፈሊጣዊ ላድርግልሽ።
ለአንቺ ሰጥቻለሁ፣ ደስ ያለሽ።
ፈሊጣዊ ላድርግልሽ።
እሺ።
ፈሊጣዊ ለበሽታዬ ያህል
አስታማሚ።
ለበሽታዬ ያህል።
ለበሽታዬ ያህል።
ትንሽ ሕክምና ያስፈልገኛል። ወደ ጣዳው እንዳትልከኝ። አይ ይከብዳል ይሄ ነገር።
ሕክምና ያስፈልግሻል። አዎ።
እኮ አልተመለሰም።
ሞክሪ፣ አዎ።
ትንሽ አልደረስኩም።
አልደረስሽም፣ አልተጠጋሽም ሁላ።
መጣ።
ፈሊጣዊ ነው ይሄ።
እሺ፣ ለበሽታዬ ያህል አስታማሚ ያስፈልገኛል።
እሺ፣ ሰዓትሽ አልቋል። ለበሽታዬ ያህል ማለት ለአምሮት ያህል እንደማለት ነው።
እንደማለት ነው።
ፈሊጣዊ ነው።
ያው ለበሽታዬ።
ለበሽታዬ፣ ለአምሮት ያህል ፈሊጣዊ ነው።
ጠበቅ ስታደርጊ።
ምን ትቀጣ? ቅድም
እንዲህ እኔ የቀመስኳት ትሻላታለች።
አረቄውን ፈረደብሽ።
አዎ።
ያው በሂደት ነው ቀስ እያልኩ።
ጎበዝ ጠማቂ ነች። ያው
በስመ አብ።
እሺ፣ አንድ እንድገም መሰለኝ። ፋሲል ወደ አንተ ልምጣ።
እሺ።
ምን ላድርግልህ?
እሺ። ያልሞከርኩት ይሻለኛል።
ፈሊጣዊ።
አዎ።
ልብ አብርድ።
ልብ አብርድ።
አብርድ። ችን ከግምት ውስጥ አስገባና።
ልብ አብርድ ማለት ልክ ነገር አብርድ እንደማለት ነው።
አይደለም። ሞክር።
ልብ አብርድ።
ልብ አብርድ። በቃ ሰዓት ታልቋል። አስደሳች ማለት ነው።
ልብ አብርድ።
አስደሳች።
ተቃራኒ ነው ልበል?
እንትን ነው፣ ፈሊጣዊ ነው። ልብ አብርድ አብርድ። እሺ።
ጎበዝ ሰው ነው ያወጣው ግን።
አይደለም ዳጣው።
ፈረድሽብኝ።
አዎ።
ዳጣው ማለት ይሄኛው ነው አይደል?
አዎ።
አልችልም።
ልዛቀው።
ጠብ እንዳይል።
ብጨምርም ደስ ይለኛል። እንኳን ቆፍጠን ያለ ነገር እወዳለሁ።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
አስቴር አንቺ ጋር ልምጣ ደግሞ አሁንም እንዳትቀጠይ አደራ። ምን ላድርግልሽ?
እንግዲህ ፈሊጣዊ ተጠየንት ምሳሌ ይሻላል።
አዎ፣ ምሳሌ። ምሳሌ እናንተ ብታወጡት ይሻል ነበር እንዴ? ይሄንን ነገር።
አይ።
ጥሩ ነበር።
70 ጊዜ እንዴት ዋላችሁ?
70 ጊዜ
እንዴት ዋላችሁ?
ለነገር ነው።
አስመልስ እሷ ናት።
70 ጊዜ እንዴት ዋላችሁ?
አዎ፣ 70 ጊዜ እንዴት ዋላችሁ?
ለነገር ነው።
አታግዛት።
ተይ አጨክኝ፣ ያግዘኝ ሳምንቱ ሙሉ።
እሺ። ነገር ነው እንዳትይኝ።
ይሻል።
እሺ።
መልሶታል።
አገዝካት?
አዎ።
ምንድን ነው?
ለነገር ነው ሊሆን አይችልም።
እሱ ላይ አንድ ነገር ይጨመርበታል።
አልቻልኩም።
ስለዚህ ይቀጣሻል።
ኧረ ተይ።
አንዱ ለነገር ነው። 7 ጊዜ እንዴት ዋላችሁ? አንዱ ለነገር ነው።
ለነገር ነው። ሁለተኛው ለበጎ።
መልሶታል። ሁለተኛው ለበጎ ነው።
ተመለሰ።
ስለዚህ ሰናፍጯን በግማሽ።
ተይ እናቴ ልጅ።
ታታ ታታ ይሻልሻል።
ተመልሷል።
እሺ አልቀጣም ብለሻል። እሱ ነበር የመለሰው።
እንዴ ለበጎ ነው እኮ አልኩኝ።
አንዱ ለነገር ነው።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
እስኪ አሁን ደግሞ በማሲንቋችሁ እሺ አንድ ሙዚቃ።
ኳሁዬ እኔ ላንተ ብዬ መጣሁ ኮብልዬ።
አስትዬ እኔ ላንቺ ብዬ መጣሁኝ።
የኔ ዓለም አንተን ያለው ማነው? ሰው ነገረኛ ነው።
የኔ ዓለም ኧረ ስንቱ ስንቱ ባንቺ ያየሁት።
ገዳሙ ክህ ገዳሙ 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 ዘይሙ ዘይሙን ጉብል የሚያምር እሱን ወድጄ ወደዚህ ልሂድ በፈረሱን አለኝ በሚለሰልሰው መቼ በቅሎ ያውቃል እንዳንተ ያለ ሰው ያንን ጋራ ዙረ ተመለስ በሉት የሚያስከፋ ነገር ምን ተናገርኩት? አረክናናዬ ረክናናዬ አረክናናዬ ረክናናዬ አዬ ውሁ አይ እህ አይ ሰብ አይበቃም።
ቆንጆ ነበረ። በጣም አዝናንታችሁኝ ለመጨፈር ስሞክር አቋረጣችሁኝ።
ይቀጥላል። ለአንቺ ያልሆነ መቼም።
እሺ አስቴር፣ አሁን አሁን በጣም እየጠፋሽ ነው ያለሽ። በፊት ከአዳነ ተካ ጋር ሰሪ ነበረ፣ አሁን ላይ ጠፍተሻል። ምንድን ነው ነገሩ?
ያው ከአዳነ ተካ ጋር እንግዲህ ተመርመሩ በሚለው ስለ HIV ስራ ነበር። ወቅቱም ደግሞ በዛ ሰዓት ትንሽ ያ ነገር ገኖ ነበረ። ከዛ ደግሞ ሙሉ አልበሜን እየሰራው ነበር። ከዛ በስራ ምክንያት አልነበርኩም ነበር እዚህ ኢትዮጵያ ውስጥ ማለት ነው። ወጥቼ ነበረ። ከዛ ተመልሻለሁ። ግን ተመልሼ ወደ ስራው ለመግባት ትንሽ ይከብዳል። ማለት እኛውም በዘጠናዎች አልበምም ሆነ ነጠላ ዜማ ስንሰራ ነጠላ ዜማ እንኳን በዛ ሰዓት ብዙም አልነበረም። ስትሰሪ ሙሉ ስራሽን ስትሰሪ ባለሙዚቃ ቤት ትፈራረሚና የደራሲውን ያንቺን ብዙም ባይከፈልሽ ወጪው ምናምን ችሎ ነው የምትሰሪው። አሁን ላይ ደግሞ በራስሽ ነው የምትሰሪው። ግን በራስሽ ሰርተሽ ስታቀርቢ ያው ቆንጆ ነው። እንደውም አሁን የአሁኑ አሰራር ማለት ነው ወጪውም ካንቺ ቢሆን ግን ይህን ለመስራት ያለንበት ሁኔታ ትንሽ ያው ሀገራችን እንደምታየው ነው። ሰላም ያወርድልን። ያው ወደ ስራው ለመመለስ ድንቡልቃ የባህል ምሽት ወይም ተመርመሩ የሚል የባህል ምሽት የራሴ ነበረኝ። ስወጣ ነው ከዚህ ዘግቼ የወጣሁት። እሱንም ለመክፈት ሙሉ ስራዬንም ለመስራት ነጠላ ዜማም ለመልቀቅ ዝግጁ ነኝ። ግን ያው ትንሽ ይከብዳል። ስራ ለመስራት በጣም ነው የሚከብድሽ። ማለት በዚህ አንድ ነገር ትሰሚያለሽ፣ የወገን ቁስል ላንቺ ነውና ጥሩ ስሜት ስለማይሰማሽ ባለው ላይ ትጠብቂያለሽ።
እንደነገርሽኝ ከሆነ ከሀገር ትወጫለሽ በስራ አማካኝነት። እንዴት ነው ተቀባይነቱ እዛ ያለው? የት የት ሀገር ሄደሻል?
ያው ዱባይ ሄጃለሁ፣ ሌላም ሀገር ግን ብዙም በሙዚቃው ከሳምንት አንዴ ከሳምንት ሁለቴ ሶስቴ ብትሰሪ ነው። ግን አንቺ ስደት ላይ ስትሄጂ ያው ለስራ ስትወጪ ብዙ የስራ field ትሰሪያለሽ፣ ማለት የስራ field ኦች ትለምጃለሽ። ግን እኔ ከሙያው ወጥቼ ብዙም ባልሰራም ሌሎችም እንደዛ ልልሽ ፈልጌ ነውና ጥሩ ነው፣ ምንም አይልም።
ሙዚቃ ክሊፕ ስትሰሪ ነው የቀረጻ ቦታ ከመምረጥ አንጻር ባህላችንን ከማስተዋወቅ አንጻር እንዴት ነው የቀረጻ ቦታ የምትመርጪው? እንደነገርሽኝ አልበም ሰርተሻል፣ ሁለት ቪዲዮ ክሊፕ ደግሞ አውጥተሻል።
ክሊፕ ብዙም የለኝም ስልሽ ዘጠናዎች ላይ ክሊፕም ሆነ ካሴት ለመስራት ያው ባለሙዚቃ ቤቱና ደራሲው ምናምን ነው። እኔ ደግሞ መጀመሪያ ወደ ሙዚቃው ሲሄድ ኢንጂነር ፋንታው ጭፎ ጋር ነው የሄድኩት። የሙዚቃ ፍቅር በጣም ስለነበረኝ ከሱ ጋር ሄጄ ብዙ ስራዎችን ከሰራን በኋላ ወደ ሰሎዳ ሙዚቃ ቤት ሄድን። አንደኛውንም አልበሜን ሁለተኛውንም ከኢንጂነር ፋንታው ጭፎ ጋርና በሶሎዳ ሙዚቃ ቤት ነው የሰራሁትና ብዙም ያው ክሊፑን ለመስራት እድል የለኝም። ለምን እነሱ ባሉኝ ነው የሚሄደው። ለምን ስራው የእነሱ ነው፣ እኔን ከፍለውኝ ነው የተሰራሁት እና ክሊፑን ስሰራ ሌላ ክፍያ ይከፍሉኛል እንጂ እኔ በራሴ ለመስራት አልችልም ነበረ። እና ሆኖም ግን ያው ጽጌ ማስተር ሳውንድ ሙዚቃ ቤትና ሶሎዳ ሙዚቃ ቤት ሁለቱም ክሊፕ ሰሩልኝ። አይኑ ይጠራኛልና ወይና ደጋ ነው የሚለውና ብዙም አልወጣንም። ብዙም ወደ ክፍለ ሀገር ሳንሄድ እሱን ነው የሰራ ነው። ከዛ በኋላ ወደ ሙዚቃው አልተመለስኩም።
ከዚህ በኋላ ስትሰሪ ምንድነው ባህልን ከማጉላት አንጻር ከማስተዋወቅ አንጻር ምንድነው ሚናሽ በግልሽ? ባህላችንን የማስተዋወቅ ግዴታ አለባችሁ።
አዎ ግድ ነው። እኛም አሁን ለምሳሌ አሁን እኛ ስራ ላይ ስንሄድ የባህል ልብስ አትለብሽ ስሪ ብትኝ እኔ ምንም ብዙ ስሜት አይሰጠኝም። ምክንያቱም እኔ ከባህል ነው የተነሳሁትና የባህል ልብስ ለእኔ በጣም ብዙ ነገሬ ነው፣ ብዙ ነገሬን ይገልጽልኛል ብዬ ነው የማስበውና ስራዬንም like እንደዛ ነው የማስበው። እና ያው ከድንግል ማርያም ጋር እግዚአብሔርዬ እንዲያው ሀገራችን ሰላም ቢያደርግልን ያው ብዙ ነገር ሰራለሁ ብዬ አስባለሁ። ምክንያቱም በባህሎች ትገልጨዋለሽ። ገና አለ፣ ፋሲካ አለ፣ ስለ ፍቅር አለ። ከገጠር ወጣ ብለሽ ብዙ ነገሮች ይሰራሉ። እኔ ደግሞ ያው ትውልዴም ገጠር ስለሆነ ብዙ ነገሮችን እገልጻለሁ ብዬ አስባለሁ። ግን አሁን በምሰራበት ሰዓት ላይ እንደዚህ በመሆኑ በጣም ነው የሚሰማኝ። ማለት በቃ እኔ እንዴት ብዬ ልንገርሽ ይከነክነኛል ሁላ ስለ ሀገሬ ሳስብ።
እሺ ፋሲል፣ ወደ አንተ ልምጣና ምሽት ቤቶች ውስጥ ስትሰራ መቼስ ብዙ ገጠመኞች ይኖረዋል። ምን ለየት ያለ ገጠመኝን እስኪ አንዱን አጫውተን።
አረ ብዙ ገጠመኞች አሉ።
እሺ አንዱን ለተመልካቾቻችን።
አዎ ግን እኛ ያው የደበረውን፣ የተጨነቀውን፣ የተጣላውን ሰው እኛ ጋር ሲመጣ ያው ተዝናንቶ ፈታ ብሎ አይምሮውን አድሶ ነው የሚሄደው እና ጊዜ እንደዛ አይነት ገጠሞች ያጋጥመናል በእኛ ህይወት ማለት ነው። እና ተናዶ ይመጣና ልክ የሆነ ግጥም ጣል ስታደርጊበት ይስቃል ምናምን ይደሰታል። እና ብቻ አንቺ ስትመጪ ነው የምታውቂው እዛ ቦታው ላይ ማለት ነው።
እመጣለሁ። አስቴርስ ለየት ያለ ገጠመኝ?
2013 ገባና በ16 የመስቀል ነበር። ውጭ ላይ ፎቶ ምናምን የበዓል ዕለት ነው። ፎቶ ተነስተን ማሲንቆ ምናምን እየመታን ገባና ከዛ ደረጀ የሚባል ነጭ ፈረንጅ ነው ሰውየው፣ ግን በጣም ኢትዮጵያ ስለሚወድ ነጭ በነጭ ነው ሁሌ የሚለብሰው ምናምን። ጉለሌ በህፃንነቱ እናት አባቱ መጥተው ጉለሌ አካባቢ ያርፉ ነበረ እና ደረጀ ጉለሌ ነው የሚባለው ከነ ሰፈሩ ነው። እና የባህል መቀነት ትልቅ እያስረ ይመጣና ደረጀ ጉለሌ ነው የሚለውና ያስቃል በጣም። አሁን በጣም ቦታ ጠቦ ብዙ ነጮች ይዞ መጥቶ እንደዚህ ባንኮኒ ስር ላይ ምናምን ቆመዋል። እና እኔ አጋጣሚ ሆኖ ራሴን አዞረኝ ታውቂያለሽ፣ ምን እንደሆነ አላውቅም። ራሴን እንዲህ ሲያሽከረክረኝ ቆየው እንደዚህ ወንበር ላይ customer ኡ ምን ትፈልጊያለሽ ጠጭ ምናምን እያሉኝ ተደግፌ ቆየውና ስዘፍን ይለቀኛል ብዬ ተነስቼ ስዘፍን ተንደርድሬ ሄጄ ደረቱ ላይ ወደቅኩ። አዞሩኝ። አዎ እሱ በኋላ ላይ አስቢ ኮረና አለ ምናምን ደነገጠና ሽልማት መስሎት አንስቶ ሸለመኝ። ከዛ እኔ ራሴን ለምበቃ ለማረጋጋት እያልክ ወደ እሱ አሁንም ነጯ ፈረንጅ በዚህ ቆማለች፣ እሷ ላይ
እያወጡ ይሸልሙሻል።
እመቤቴን እውነቴን ነው የምልሽ፣ እሷም ብር ሸለመችኝ። መጨረሻ ላይ ወደ ኋላ ጠጋ ጠጋ አልኩና አድነው የሚባል ተዟዥ አለኝ። በእናትህ አዙሮኛል፣ ቀስ አድርገህ አውጥተህ ውጭ ላይ አቁመኝ አልኩት።
መቋቋም አቅቶሽ ነው በዛ ሰዓት።
ምንም አልቻልኩም። ወዲያው ስራ አቆሜ ወደ ቤት ገባሁና ይሄ በጣም ያስቀኛል።
ይላል ደስ ይላል። አንተ በደንብ አልነገርክኝም፣ አስቴር አጫውተሽኛል። ወደ ጨዋታችን ደግሞ እንግባ እስኪ።
አለ አሁንም?
አለ አንዳንድ ይቀራችኋል። ምን ላድርግልሽ? ምሳሌያዊ ወይስ ፈሊጣዊ?
አይ ምሳሌው ይሻለኛል። ልድገመው ራሱ።
ምሳሌያዊ ቀለላት። ውይ ይሄ በጣም ቀላል ነው። ትሻለን ትቼ
ትብስን።
ትብስን ምን ትሻለን ትቼ ትብስን አገባው።
ትብስን አገባው።
በድንገትም ቢሆን መልሰሻል።
አይ
እንደዛ ነው ግን በግምት ሊመለስ
አይደለም፣ እውነት አይደለም፣ እውነት
ለእኔ ቢሆን አሪፍ ነበር ይሄኛው።
ትሻለን ትቼ ትብስን አገባው ነው።
እንተጋገዛለን። አይዞህ።
እሺ ፋሲል ምን ላድርግልህ ለአንተ?
ያው እንግዲህ የቀረውን ነው።
ምሳሌ
የቀረው እንደዛ ነው።
አይ ፈሊጣዊም አለ።
Okay ደስ ያለሽ እስኪ በአንቺ ምርጫውን ደግሞ።
እሺ ምሳሌ ያደረኩልህ ሰው ቁመቱን አይቶ
ልቡን ደፈረው።
ምን ልቡን ምን አይ
ደፈረው።
ደፈሩት። አግዞኛል አለ እዛ።
ሰው ቁመቱን አይቶ
ሰው ቁመቱን አይቶ
ከባባድ ጥያቄ ነው ላንተ ደግሞ የሚደርስክ አይደል?
በጣም ሰው ቁመቱን አይቶ ልቡን ይገምታል።
አልመለስኩም። ሰዓት ሰዓታችሁ አልቋል።
ልቡን ገመቱት።
ሰው ቁመቱን አይቶ ደጃፉን ይሰራል። እሺ አሁንም ልቀጣክ ነው እንግዲህ ይቅር በለኝ። ሰናፍጯን
ማይ ማባያ አይ ማባያ
ጠጅ እስከዛ እየጠጣሽ
ይህ ነገር እንዴት ነው? ጣዕሙ እንደ ድሮ?
እንደ ድሮ ነው። ማባያ ከፈለግ። አፍንጫ ተይዞ ነው አይደለ? ሰናፍጭ።
አዎ እንባ በእንባ በሆን ስታዲ ዋው።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
ገዳዬ ገዳዬ አረ መላ መላ ነይ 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 አሃ ነይ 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 አካሌን አበባ ናና ግዳይ የኔው አስቱዬ ምን አበላሻለሁ ነይ ብዬ ነይ ብዬ አይን አይገለጽም ወዳጁን ካላየ ጥብስ ጥብስ አድርጎ ይበላል ቋንጣ አይ ቢኖር ጥብስ ጥብስ አድርጎ ይበላል ቋንጣ ወገቧ የሚመስለው ልብስ የሞላው ሻንጣ ነይ ነይ ኧረ እንደምን አለ
ነር ዘመዲ ገዳ የዋለንን ፋሲል የወዴ ስል ደስ ይለኛል አንተን የመሰለ ደሮ ጠፍቶብኛል ገዳይ ገዳይ
ኧረ መላ መላ ጋቢናዋን አይቼ ውስጧን ሳላጠና ለካስ ፍሬን ሸራ የሌላት መኪና ለካስ ፍሬን ሸራ የሌላት መኪና ያን ቁልቁለት ማዳገት ስትቃና ተብለጭልጭ አረፈች።
አይ ናን ለማለምዬ አንተን ፍታ ብዬ አልሄድም ክርክር ካንተ ፋታ ብዬ አልሄድም ክርክር ሌላ ፈልጋለሁ ማሲንቆን ከርክር ናና ናና ለማለምዬ መሜን መሜ ሰብ
ኧረ መላ መላ
አር ዘመዲ ናረ እንደምናለ ገዳይ ገዳዬ አየ ወልድ አባቱ ጠፍቶኛል ፋሲልዬ ወደ በእውነቱ ከሆነ አየ ወልድ አባቱ ጠፍቶኛል ወደ አፉ አካባቢ አንተን ይመስለኛል ለማለም ይቀባ ናና ናና ይሄን የሚያክል
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
እሺ፣ በጣም ደስ ይላል። አዝናንታችሁናል።
ይቀራል እንጂ።
አዎ ይቀራል። እሺ
ወደ እሷ ልዞር ነበር እኔ።
ኧረ ተው።
አላሳዝንም
እንዴ።
እሺ አስቴርዬ፣ ካንቺ ወደፊት ምን እንጠብቅ? በአዲስ አልበም ወደፊት አዲስ ቤትሽንም ትከፍቻለሽ እየነገርሽኝ ነበረ።
ድንቡልቃ የባል ምሽት አስቴር እንዳለ ተመርመሩ የሚል የራሴ ነበረኝና አሁን ወደሱ ለመመለስ ነው አላማዬ። ስራዎችም ነጠላ ዜማም አለ፣ ሙሉ ስራም ተዘጋጅቷል። ያው ግን አገራችን ሰላም ያደርግልን። ዋናው ነገር እሱ ነው። ሁላችንም አይደለም ስራ ለመልቀቅ ብዙ ነገር ትገልጫለሽ፣ ብዙ ነገር ትሰሪያለሽ። ግን የሀገርሽ ሰላም ለአንቺ ብዙ ነገርሽ ነውና ያው በዚህ ሁኔታ ላይ ነው ያለሁትና ሙሉ ስራ እየሰራው ነው። ነጠላ ዜማውም እንደዛ።
ፋሲል፣ እስካንተ ወደፊት ምን እንጠብቅ?
አዎ እኔም ትንሽ ያው እንደሷ ያው ባለቤት አሁን የሰው ባለቤት ነው የምንሰራው። ግን ለወደፊቱ እግዚአብሔር ከፈቀደ ያው ድንግል ማርያም በፈቀደችው የሆኑ ነጠላ ዜማዎች ምናምን ነገር እየሞከርኩ ነው ያሉት። ግን ያው ሁሉም እሱ ሲፈቅድ ነው። እንደዛ ነው ያለው ህይወት እስካሁን።
ይሳካል።
አዎ በነገራችን ላይ ያው አሁን ፈንዲሻ የባል ምሽት ነው የምንሰራው። እርጥቡ አገኘው ወይንም ሰለሞን በሱ ቤት ውስጥ ነው ያለነው። እንደ ቤታችን ብለሽ አስቢው። እሱም እኛም እንደ ልባችን የምንሰራው ግን ያው ደግሞ እድገት ትፈልጊያለሽ የሆነ ነገርና እሱ ጋር ነው የምንሰራው። እስካሁን ድረስ ጥሩ ስራ ነው የምንሰራ ያለነው። ያው ፈጣሪ ግን ሁሉን ነገር ሰላም ቢያደርግልን የየሁላችን ሀሳባችን አለን የየራሳችን። አሜን። እኛም እንቀበላለን።
እሺ እኔ ጥያቄዎቼን ጨርሻለሁ። ቀረ የምትሉት ማስተላለፍ የምትፈልጉት ማመስገን የምትፈልጉት አካል ካለ እድሉን ልስጣችሁ።
የጌታችን የኢየሱስ ክርስቶስ እናት ድንግል ማርያም ክብር ይግባ ለሷ። ያው ከዛ በመቀጠል ደግሞ ከጎኔ በጣም ብዙ ጓደኞች አሉኝ። እዛ ጋር አካባቢ አንድ እንደምታዩ አንድ ጓደኛ አለኝ እና እሱ ልክ እንደ ወንድሜ ነው፣ ይንከባከበኛል ምናምን ነገር፣ በርታ ይለኛል። የምሰራበት ቤት ልክ እንደ አባት ነው። ያው በዓል ሲደርስ ብዙ ነገር ያደርግልናል እንዳይከፋን። ብቻ እንዴት ብዬ አልገልጸውም የእሱን ነገር ማለት ነው። አይ ቦሳችን በቃ ልክ እኛ ስናጣ እሱ ይጨነቃል፣ ለሌላው ነገር ሳያስብ ይጨነቃል ለእኛ። እና ያው life ኡንም ከዚህ በፊት ቤት ሳይከፍትም ምናምን ስለሚያውቀው የኛ ያለውን life በጣም ነው የሆነ ስናጣ ወይ ደግሞ እንደዚህ አሁን በተለያዩ ችግሮች ቤት ሲዘጋ፣ አሁን በኮሮና ጊዜ ምናምን የተዘጋ ሰዓት በጣም ይጨነቅ ነበረ። እንዴት ይሆኑ ይሆን ምናምን ነበር እና ለሱ በጣም እሱን ማመስገን እፈልጋለሁ። አስትዬም ከጎኔ ሆና በርታ ትለኛለች። እንደ እናት ያው እህቴ ነች። አመሰግናለሁ። ያው እሷ ነው።
ተቀብያለሁ ፋሲልዬ፣ ወደፊትም ካንተ ጋር ነን።
ወደ አንቺ ደግሞ ልምጣ ማመስገን።
ያው እኔ እንግዲህ ያው ረጅም ጊዜ ቢሆንም ኢንጂነር ፋንታ ወጨፎን፣ እቴናት ባለቤቱ ቴናት አሰፋ፣ እንዲሁም ሶሎዳ ሙዚቃ ቤት ሌሎችም ደራሲ እንደዚሁም በህይወት የለም ያሉም የሉም የሌሉም እነሱም የሞቱትም ነፍሳቸውን ይማረው እና አዱኛ ቦጋለ ያሉትም እና ኢንጂነር ፋንታ ወጨፎን ከነ ባለቤቱ በጣም በጣም ከሶሎዳ ሙዚቃ ቤት ጋር ከባለቤቱ ጋር በጣም ነው የማመሰግን። ምክንያቱም ወደዚህ ስራ መጀመሪያ ሲሄድ ኢንጂነር ፋንታ ወጨፎን ነው ያገኘሁት ከነ ባለቤቱ። ከዛ ወደ ሶሎዳ ሙዚቃ ቤት ሁለት አልበሜ እንድሰራ እንትን ያለኝ በጣም ነው የማመሰግን። እና ደግሞ በአሁን ላይ ያለ ነው እርጥቡ አገኘ የፈንዲሻ ባለቤት family ብንሆንም እንደ family ነቱ ሳይሆን በቃ እንደ boss እንዳሰሪ ሳይሆን ብዙ ነገር አብረን አሳልፈናል። አሁን ወቅታዊ ያለው ነገር ከኮረናም ከምኑም ከምኑም ጋር ሲገጫጭ አንዳንድ ነገሮች ታያለሽ እና በጣም አመሰግነዋለሁ ከነ ባለቤቱ። እናንተም የናሆም ሰራተኞች ልጆች በጣም እኛን ፈልጋችሁ ለመጣችሁ በጣም ነው የማመሰግን። እግዚአብሔር ይስጥልኝ። ያው በሌላ ስራ እንገናኛለን ብዬ አስባለሁ ትጅዬ።
እኔም እንግዲህ ስለነበራችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አይኑ ይጠራኛል፣ ጥርሱም ይጠራኛል፣ አይኑ ይጠራኛል፣ ጥርሱም ይጠራኛል፣ አይኑም ያማብለኛል፣ ጥርሱም ያማብለኛል። እንዴት ነበሉልኝ ናሆ እየቀረህ ይታየኛል። እንዴት ነበሉልኝ ናሆ እየቀረህ ይታየኛል። ሸማውን ጣል አድርጎ አሃ ከጎፈሬው ላይ ሳቅና ጨዋታው አሃ ፍቅሩ ሰገዳይ ነው። መልእክተኛ ማገኝ አሃ የሚመላለሰው መውደድ ትዝታዬን አሃ ናፍቆቴን ቢያደርሰው ዓለም ገላ የኔ ገላ በናፍቆት አጣው መላ መላ መለ የኔ ገላ አጣው መላ።
እንግዲህ ተመልካቾቻችን የዛሬው የእንግዳ ሰዓታችን ይህንን ይመስል ነበረ። ይህ ፕሮግራም በአማረ መልኩ ወደ እናንተ እንዲደርስ ያደረጉላችሁ ጨጫው የባህል ምግብ አዳራሽ እንዲሁም ሄኒ አፍሮ ሜካፕን ከልብ እያመሰገንኩ የድንቅ ባህልና የአኩሪ ታሪክ ባለቤት የሆነችው ኢትዮጵያ ሀገራችን ተከብራ ለዘላለም ትኑር። መልካም ሳምንት።
ባህሌን ያደግኩበትን እኔ ወደዋለው ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን።